ሰላም የተከበራችሁ የኤርሚ ዘ ኢትዮጵያ YouTube channel ተመልካቾች፣ ዛሬ ይዤላችሁ የመጣሁት በባንክ mortgage አስይዛችሁ 20% ከፍላችሁ ከዛ በኋላ 80% ተበድራችሁ ቤት መግዛት በኢትዮጵያ ውስጥ ካሰባችሁ፣ በውጭ ሀገር እየኖራችሁ በዶላር እየቆጠባችሁ ማለት ነው። ይህን መረጃ አካፍላችኋለሁ። አብራችሁኝ እንድትሆኑ በፍቅር በአክብሮት ጋበዝኳችሁ። አዳዲስ ሆናችሁ የመጣችሁ ካላችሁ የተለያዩ ጠቃሚ መረጃዎችን ስለምታገኙ subscribe አድርጋችሁ የደውል ምልክት በመጫን ቤተሰብ አብራችሁኝ እንድትሆኑ በአክብሮትና በፍቅር ጋብዛችኋለሁ። አብረን እንሁን። ስለዚህ በዝርዝር እንመለከተዋለን። በተለያየ ዓለም ላይ የኖራችሁ፣ እድሜያችሁ ከ18 ዓመት በላይ የሆነ፣ የኢትዮጵያ ዜግነት ያላችሁ፣ ፓስፖርታችሁ የታደሰ መሆን መቻል አለበት። የኢትዮጵያ ዜግነት የሌላችሁ ነገር ግን ትውልደ ኢትዮጵያውያን የሆናችሁ፣ ቢጫው ካርድ ያላችሁ እናንተም ይሄን መያዝ ያስፈልጋችኋል። ከጋብቻ ነፃ መሆናችሁን ወይም ከጋብቻ ውስጥ መሆናችሁን የሚያረጋግጥ የምስክር ወረቀት ሊኖራችሁ ይገባል። ብድሩን እንግዲህ ለመውሰድ ወይ ደግሞ ለብድሩ የተዘጋጀ መረጃ ይዛችሁ በመቅረብ ነው ይህን ብድር የተመቻቸ እንዲሆን ሊያደርግላችሁ የሚችለው። መጀመሪያ የምትሰሩበት የስራ ዘርፍ ላይ ለአንድ ዓመት የሰራችሁበት ወይ ደግሞ በባንካችሁ ውስጥ ባላችሁበት ሀገር ውስጥ ለአንድ ዓመት የነበረው የ transaction ወይ ደግሞ የሂሳብ ማስገባት ማስወጣት ያለውን statement የማቅረብ ግዴታ አለባችሁ። በቢዝነስ የምትተዳደሩ ከሆነ ደግሞ በተለያየ ዓለም ሆናችሁ የ3 ዓመት ግን የቢዝነስውን ወይ ደግሞ statement ኡን ማውጣት መቻል አለባችሁ። ከዛ ባሻገር ቀጥታ የኢትዮጵያ ቆንስላ ወይም ኢትዮጵያ ንግድ ባንክ ባላችሁ አካባቢ የሚገኝበት ሄዳችሁ በዛ ቅርንጫፍ ላይ የብር ማለት የሪል ስቴትም ይሁን ቤትም ለመግዛት ይሁን አስባችሁ ለመቆጠብ የምታስቡትና አገራችሁ ላይ ለመገንባት ወይም ለመግዛት የምትፈልጉትን ቤት ለመግዛት ካሰባችሁ እዛ ሄዳችሁ የቤት መግዣ፣ የመኖሪያ ቤት መስሪያና መግዣ የሚውል ብድር እንዲመቻችላችሁ 20% በተገመተው መሰረት ወይ ደግሞ እናንተ መግዛት የፈለጋችሁ የሪል ስቴት ቢሆን በሪል ስቴቱ ያ የሪል ስቴት 20% ኡን ልትቆጥቡት ይገባል። ከዛ ከቆጠባችሁ በኋላ ይሄን ከላይ ያለውን መረጃ ያሟላችሁ ከሆነ 20% ኡን ቆጥባችሁ 20 ዓመት የምትከፍሉት የክፍያው እርከናችሁ ወይ ደግሞ ወለዳችሁ 10.5 ከዛ ትንሽ ከፍ ያለ እንድትከፍሉ ይደረጋል። እናንተ አቅሙ ኖሯችሁ ቶሎ መክፈል የሚችሉ ከሆነ እንድትከፍሉ የተመቻቸ ነው። ነገር ግን እድሉ ቆንጆ ነውና ብዙዎች ይህን እድል ተጠቅመው የራሳቸውን የሆነ ነገር አገራቸው ላይ ለመዘርጋት ያስችላቸዋል። ስለዚህ ባላችሁበት ሀገር ላይ ሄዳችሁ ሙሉ መረጃውን ማግኘት ይቻላል። በብድር መስራት የምትችሉበትን ወይ ደግሞ ሪል ስቴቶች አሉ በሀገራችን ላይ በተለያየ፣ ስለዚህ መግዛት የምትችሉበት በሚዲያም የምታዳምጧቸው ነገሮች ናቸው። ግን እንዴት ናቸው የሚለውን ዘርዘር አድርገን ለማየት ፈልጌ ነው። ስለዚህ የ mortgage ብድሩን ላነቃንቅ ብላችሁ የምታስቡ ቢሆን የምታነቃንቁት በብር ነው እንጂ በአስቀምጣችሁበት የውጭ ምንዛሪ አደለም። ይሄ አንዱ ነው። ነገር ግን የ mortgage ብድር አካውንታችሁ ውስጥ የምታስቀምጡት በዶላር አስቀምጣለሁ ክፍያዬንም በዶላር እከፍላለሁ ብላችሁ የምታስቡ ከሆነ 20% ከፍላችሁ ወይ ደግሞ 20% መግዛት ላሰባችሁት ቤት አስቀምጣችሁ 80% መበደር አስባችሁ 80% ተበድራችሁ ነገር ግን የምትከፍሉት በውጭ ምንዛሪ ከሆነ 10.5% ነው ወለድ የምትከፍሉት በ20 ዓመት ከፍላችሁ ለመጨረስ ማለት ነው። እንዲሁም 30% ከፍላችሁ በ20 ዓመት ሌላውን 70% እጨርሳለሁ ብላችሁ ካሰባችሁ 9.5% ነው ወለዱ የሚጨምርባችሁ። 40% ከፍላችሁ ደግሞ 60% ኡን እከፍላለሁ ሌላ ጊዜ በ20 ዓመት ውስጥ ቀስ እያልኩ እከፍላለሁ በውጭ ምንዛሪ ብላችሁ ካሰባችሁ 8.5% ነው ማለት ነው የወለዱ እናንተ ላይ የሚጨመረው ማለት ነው። ስለዚህ እነዚህን ሁሉ አሟልታችሁ ለራሳችሁ የምትፈልጉትን ቤት መግዛት ወይ ደግሞ ከግለሰብም ሆነ መግዛት ይቻላል። በምትገዙበት ሰዓት የሚገመተው እንግዲህ በመሐንዲሶች አማካኝነት የዚህ የሚቆጠባችሁት 20% ነው ሲባል ፍቃዱ ሲኖራችሁ የቀረውን ለማውጣት ትችላላችሁ ማለት ነው። ስለዚህ ይሄን የምታነቃንቁት እናንተ ከሆናችሁ እናንተ ከላይ ያለውን መረጃ በጠቅላላ ማሟላት ይጠበቅባችኋል። ውክልና ካላቸው ሰዎች ደግሞ ይሄን የሚያደርጉ ከሆነ ሙሉ ውክልና እንዳላቸው ሊያረጋግጥ ይገባል። ሌላው ከላይ ያለውን መረጃ ሳታሟሉ ቀርታችሁ ነገር ግን 50% የቤቱን የ mortgage 50%ቱን ከፍላችሁ 50%ቱን ደግሞ በብድር መውሰድ የምትፈልጉ ከሆነ እነዛ ከላይ ያሉትን መረጃዎች ሳይሆን ቀጣይ 50%ቱን መክፈል እችላለሁ የሚያስብል ማረጋገጫ ካላችሁ ወይ ካቀረባችሁ አሁንም እንደ ከ15 ዓመት እስከ 20 ዓመት ከፍላችሁ የምትጨርሱት የምትገዙት real estate ይሁን ከግለሰብ የተገዛ ቤት ይሁን ከ8.5 እስከ 11.5% ልዩነት ያለው interest ወይም ወለድ እላያችሁ ላይ ሆኖ ልትጨርሱት ትችላላችሁ ማለት ነው። ይህ ነው መረጃው፣ እጅግ ይጠቅማችኋል ብዬ አስባለሁ። የተለያየ እንግዲህ የዲያስፖራ account ም አለ። እናንተ ዲያስፖራ account ከፍታችሁ ብራችሁን በዶላር save አድርጋችሁ በዶላር የምታገኙበትን መንገድ ማመቻቸት ይቻላል። ድሮ እንግዲህ አንድ ሰው በዶላር ሊያስቀምጥ የሚችለው በ account ውስጥ 50,000 ዶላር ብቻ ነበረ። አሁን ግን ከዛ በላይ ማስቀመጥ የሚቻልበት መንገድ ተዘርግቷል። ስለዚህ ቆንጆ ነው። Save ለማድረግ የመጀመሪያ 5,000 ዶላር ነው ልታስቀምጡ የሚገባው። ከዛ በኋላ ያለው ነው እየጨመረ የማጠራቀም የምትችሉት። ይሄን account ወይ የ mortgage ኡን ወይም የዲያስፖራውን በከፈታችሁ በአንድ ወር ውስጥ እዛ account ውስጥ ብር ማስቀመጥ ካልቻላችሁ ሙሉ ለሙሉ የከፈታችሁት account ይቋረጣል ማለት ነው። በተለያየ የኢትዮጵያ ኤምባሲ ውስጥ እንደ ቅርንጫፍ ኢትዮጵያ ንግድ ባንክ እንዳለ የሚያሳይ መረጃ አለ። የኢትዮጵያ ንግድ ባንክ website ንም ለማየት ሞክሬያለሁ። በጣም የሚያሳዝነው ነገር የውጭ ሀገር branch ኦች የት የት አካባቢ እንዳሉ የሚያሳይ ሙሉ መረጃ የለውም website ኡ። ስለዚህ እንደዚህ አይነት መረጃዎች ደግሞ እጅግ በጣም አስፈላጊ ናቸው። Website ካሉ በኢትዮጵያ ውስጥ ያሉ 1400 ቅርንጫፎችን ብቻ ማወቅ ሳይሆን ከዛ ባሻገር ምን ያህል ብዛት በየቆንስላው በተለያዩ ሀገር ያለውን ነገር ቢያሳዩ ጥሩ ነበረ። ከዛ ባሻገር ደግሞ በተለያዩ አሁን ይሄ በደንብ የሚያገለግለው ወደ አውሮፓ፣ አሜሪካ ወዳሉ ሰዎች ላይ የሚሰራ ሆኖ ነው ያገኘሁት። በአረብ ሀገር ላይ ላሉ ሰዎች ደግሞ እንግዲህ detail መረጃውን ለማግኘት የሚሰሩበት የ statement ኡን፣ የወሩን statement ወይ የአመቱን statement፣ የ3 አመቱን statement professional የሚሰሩ ሰዎች ካልሆኑ በስተቀር ያንን ለማውጣት የሚያስቸግራቸው transaction ኣቸው በእጅ ክፍያ ውስጥ የሆነ እና account ኣቸው ውስጥ ብር የማይነቃነቅ አይነት ሰዎች የዚህ ተጠቃሚ መሆን ይከብዳቸዋል። ቢያንስ 50% ከከፈሉ ብቻ ነው እድሉ መክፈል እንደሚችሉ ማረጋገጫ ማሳየት የሚጠበቅባቸው እንጂ ከላይ ለ20 ዓመት 20% ከፍለው 80%ቱን በ20 ዓመት ቀስ እያሉ የሚከፍቱበት መንገድ ምንም የተመቻቸ ነገር የለውም። ስለዚህ የኢትዮጵያ ንግድ ባንክ እንደዚህ አይነት ነገሮችን ቢያንስ መረጃዎቹን ቢያስቀምጡልን እጅግ ጥሩ ነው። Website ኡ ላይ የት የት አካባቢ እንዳለ ሰው በቀላሉ access አድርጎ እዚህ ቦታ የኢትዮጵያ ንግድ ባንክ of course በየኤምባሲ ውስጥ አሉ። ኤምባሲ ውስጥ አንዳንድ ቦታ የሌሉ አሉ። ስለዚህ እዛ ኤምባሲ ከመሄዳቸው በፊት እዚህ ቅርንጫፍ ላይ የኢትዮጵያ ንግድ ባንክን ተክቶ የሚሰራ አንድ አካል አለ ወይ የለም የሚለውን ለማወቅ ያግዛል። የተለያየ ባንክም ሊሆን ይችላል። የኢትዮጵያ ንግድ ባንክም ብቻ ላይሆን ይችላል። አዋሽም ሊሆን ይችላል። የተለያየ ባንክ ግን መረጃውን የምናገኝበት መንገድ ቢዘረጋ ቆንጆ ነው። ይህ ግን መረጃ ለእናንተ ይጠቅማችኋል ብዬ አስባለሁ። አስተያየት ሀሳብ ካላችሁ በ comment section ላይ እንድታስቀምጡ በአክብሮትና በፍቅር ጋብዛችኋለሁ። የተለያዩ መረጃዎችን መስማት የምትፈልጓቸውን ነገሮች በጠቅላላ ጥያቄዎች፣ ሀሳቦች ካላችሁ comment ላይ፣ አስተያየት ካላችሁ comment ላይ እንድታስቀምጡ፣ አዳዲስ ሆናችሁ ወይ ደግሞ ሁሌ እየተከታተላችሁኝ የደውሉን ምልክት ባለመጫናችሁ post ሳረግ ወደ እናንተ ጋር የማይመጣ ሰዎች ካላችሁ የደውሉን ምልክት በመጫን ሁሌ post ባረኩ ቁጥር ወደ እናንተ ጋር እንዲመጣ ያግዛችኋል። ስለነበረን ጊዜ አመሰግናችኋለሁ። የሰላም ጊዜ ተመኘሁ።